በልታ እንሸኛታ።
ተነቅሹ ምናምን ነገር እያላችሁኝ ነው። ይኸው ተነቅሼ መጥቻለሁ። አሁን እንደምታዩት እንግዲህ ታያችኋለሁ። ተነቅሼዋለሁ።
ፍቅር በኔ ጸንቶ ቢያስቸግረኝ
ባሳ ማዕበል ስጋልብን ያገኘሁሽ መስሎኝ ስደስ
የፈራሁት ነገር ገና ሳይክ ሲጀማምረኝ ሲይዘኝ።
ሰላም ጤና ይስጥልን። ውድና የተከበራችሁ የፍሬቲው ቤተሰቦች እንደምን ቆያችሁኝ? ሁላችሁም በያላችሁበት ዓለም ዳርቻ ፍቅር፣ ሰላም፣ ጤና እመኝላችኋለሁ። እንግዲህ በቅርብ ጊዜ ኮሜዲያን እሸቱ መለሰ ወይም ደግሞ በአሁኑ ሰዓት የዶንኪ ዩቲዩብ ባለቤት እሸቱ መለሰ ማግባቱን እና አሁን በትዳር ህይወት ላይ እንዳለ፣ ሽማግሌ እንደላከ እጅግ በጣም ብዙ ነገሮችን ስለ ራሱ አጋርቶ ነበረ። ከዚህ በፊት ስኬታማ ያልሆነውን የትዳር አጋሩን አማክሮን በአሁን ሰዓት ደግሞ ስኬታማ ሆኖ ከባለቤቱ ጋር በትዳር አብሮ መኖር እንደጀመሩ፣ ሰርግ እንደማይደግስ ገልጾ እንግዲህ ብዙሃኖቻችን እንኳን ደስ አለ ስንለው ተደምጠን ነበረ። እንግዲህ የተለያዩ እህቶቻችን በቲክቶክ ወይ ደግሞ በዩቱብ ቻናላቸው ስለ እሸቱ መለሰ ያላቸውን ፍቅር ሲናገሩ ነበረ። እጅግ በጣም አስፈሪ የሆነ ፍቅር አገላለጽ የሚያዙ አሉ። እንዲሁም ደግሞ አብራው እንግዲህ ደረቷ ላይ እሱን የተነቀሰች አንድ እህታችን አለች። እጅግ በጣም ብዙሃኖቻችን እንግዲህ ፍቅር ምን ያህል ከባድ እንደሆነ እናውቃለን። እጅግ በጣም ከባድ ነው። እሸቱ መለሰ እንግዲህ ማግባቱን ከተናገረ ወዲህ ግን ብዙሃን እህቶቻችን ይሄ ለምን ሆነ ሲሉ አምርረው እየተናገሩ ነበር። ይሄው ሄደን ሁላ ተነቅሰናል። እጅግ በጣም ነው የምወደው፣ እጅግ በጣም ነው የማፈቅረው፣ ካለሱ መኖር አልችልም፣ ካለሱ እንደዚህ መሆን አልችልም የሚሉ እጅግ በጣም ብዙ እህቶቻችን እንግዲህ በ social media እየመጡ ይገኛሉ። እነዚህ እህቶቻችን ለእውቅና ነው እውነት እሸቱን ወደውት ነው? በነገራችን ላይ እሸቱ መለሰ እጅግ በጣም ጠንካራ የስራ ሰው እንደሆነ ከዚህ በፊት በለቀኳቸው ቪዲዮ ላይ አመልክቻለሁ። እህቶቻችን ግን ባትሸወዱ መልካም ነው ልልና ለእናንተ አንዳንድ ነገሮችን ልናገር መጥቻለሁ። እንግዲህ እሸቱ መለሰ ከአድናቂው ከሆነችው አንድ እህታችን ጋር የፍቅር ህይወት መጀመሩን በምን አጋጣሚ እንዴት እንዳገኛ ሲናገር ነበር። እውነት እሸቱ ሰው አክባሪ እንደሆነ ያየንበት አንደኛ መረጃችን ነው። እና እናንተ እንግዲህ አሁን አፍቅሬዋለሁ የምትሉ በአጠቃላይ እንደ እህታችን እንግዲህ ቅድሚያ ብትነግሩት ኖሮ ትመረጡ ነበረ። ቅድሚያ ስላልነገራችሁት ግን እሸቱ በፌስቡክ መታ ያደነቀችው አንድ እህታችንን ማግባቱን ተናግሯል። እንኳን ደስ አለ ብንለዋል። ስለዚህ ብዙሃኖቻችሁ ራሳችሁን ባትጎዱ የሚልና በአሁኑ ሰዓት እሸቱ ለስራው ትኩረት እንዳለ እንዲሁ ግን እናንተ አፍቅሬያለሁ ያላችሁት እህቶቻችን ጥንካሬያችሁ ምን ያህል ነው? እሸቱ ገጠር ገብቶ መኖር የሚፈልግ፣ ገበሬ መሆን የሚፈልግ፣ የገጠሩን ማህበረሰብ መረዳት የሚፈልግ ነውና እንደሱስ ጠንካራ ሆናችሁ ገጠር ሄዳችሁ አብራችሁ መኖር ትችላላችሁ ወይ? ለምን ስመለከታችሁ እጅግ በጣም በፍቅር የወደቃችሁ፣ ካለሱ መኖር አልችልም ያላችሁ፣ ቀላል ነገርን በከባድ እንግዲህ ታማችሁ የተኛችሁ ብዙሃኖቻችሁ ናችሁ። እህታችን ግን ጠንካራ ሆና አብራው በጋራ እንደምትኖርና በማንኛውም ጊዜ ከጎኑ እንደምትሆን የነገረችው ብርቱና ጠንካራ እህታችን ናት። ስለዚህ እንግዲህ የራሳችሁን ህይወት ብትኖሩ፣ ደረታችሁን እንዲህ ባታበላሹ፣ ሴቶች ማንነታችሁን ባታበላሹ መልካም ነው። ለምን ጠየቃችሁት ብዬ አልላችሁም። ማፍቀር መብታችሁ ነው፣ መውደድ መብታችሁ ነው። ግን ብዙሃኖቻችሁ ካገባ ወዲህ ደግሞ እጅግ በጣም ንቅናቄው በዝቷል። እሸቱን ወዶ ነበር፣ ተነቅሿለሁ፣ አፈቅሮ ነበር፣ ከሄደ በኋላ በነበር ለምን ትመጣላችሁ የሚልም ጥያቄ አለን። በነገራችን ላይ በጉርሻ ከ3 ወራት ከ4 ወር በፊት አንድ እህታችን በህመም እንዳለች፣ እሸቱን በጣም ማግኘት እንደምትፈልግ፣ ከአረቡ ሀገር እንዳለች ሰምተን ነበረ። እንግዲህ እሸቱ በዛ ሰዓት ይፋ ያላደረገው የፍቅር ህይወት ላይ እንደነበረም አልገለጽም ነበረ። ጠንካራ ናት፣ በጣም እንደምትወደው በተደጋጋሚ እየገለጸች ነበረ። ካገባ ወዲህ ግን የመጣችሁ እህቶቻችን ምንድን ነው? ስለዚህ እባካችሁ የራሳችሁን ህይወት ብትኖሩ፣ ራሳችሁን ባትጎዱ ልል እወዳለሁኝ። ይህን ያልኩበት ምክንያት እንግዲህ በብዛት በሀገራችን የምንመለከታቸው እህቶቻችን በፍቅር ምክንያት ብዙ ነገሮችን እያጣችሁ ትገኛላችሁ። ማፍቀር ደግሞ የያዝነውን ማጣት አይደለም። ማፍቀር ደግሞ መጎዳት አይደለም። እንግዲህ አንዳንዴ እየወደድነው እያፈቀርነው የማንቀርባቸው የማናገኛቸው ብዙ ሰዎች ስላለን የራሳችን የህይወት መንገድ ብንከተል መልካም ነው ልል እፈልጋለሁ። ያው እንግዲህ ይህን ያልኩበት ምክንያት በጣም ብዙሃኖቻችሁ ታማችኋል። ስለዚህ ሁኔታ መስማት ያልፈለጋችሁ ብዙሃኖቻችሁ አላችሁ። እሸቱ ግን ስራው ላይ እንዳተኮረ በአሁን ሰዓት ላይ ስኬታማ ከሚባሉ ሰዎች መካከል አንድና ዋናው የትዳር አጋራቸውን ይዘው ተቀምጠው ስኬታማ የሆኑ መንገዶቻቸውን ማሳካት ነውና እሸቱም እንግዲህ ይሄን ነገር አድርጓል። ጠንካራ እንደነበረች፣ ብዙ አድካሚ ነገሮችንም ባለቤቱ እንዳሳለፈችና ሽማግሌ ልኮ በክብር እንዳገባት፣ ብዙ የሰዎችን እንግዲህ ንግግሮች፣ ህጻናቶች ለምንድነው የማታገባው፣ ለምንድነው እሸቱ የራስ ህይወት የማይኖርክ፣ ለምንድነው ልጅ የሌለክ የሚሉትን የህፃናቶችን መልስ መልሷልና ስለዚህ እናንተም እንግዲህ አፍቃሪዎቹ ልክ እንደነዚህ ህጻናት ለእናንተም መልስ እንደተመለሰላችሁ በሙሉ እምነት እርግጠኛ ነኝና ስለዚህ ራሳችሁን መስላችሁ ብትኖሩ መልካም ነው ልል እፈልጋለሁኝና በተደጋጋሚ በቲክታክም በዩቱብም በፌስቡክ page እንግዲህ ስለሱ አፍቃሪ የሆናችሁ ሰዎች እየተናገራችሁ ይተነቀስን እያላችሁ ካለሱ መኖር አልችልም እያላችሁ ስለሆነ ህይወታችሁን ብትኖሩ መልካም ነው ልል እወዳለሁኝ። ለምን እሸቱ ወደኋላ የማይመለስበት ምንም ልታረጉ ማትችሉት የትዳር አጋሩን እንዳገኘ ነግሮናል። እኛም እንሆ እንኳን ደስ አለ ብለን ትዳር የአብርሃም የሳራ ይሁን፣ የወደድካትን ባለቤትን ደግሞ እግዚአብሔር አምላክ በልጅ እንዲያጅባችሁ እንዲሰጣችሁ እየተመኘን እንግዲህ ገልጸንለታል ምኞታችንም። ስለዚህ እናንተም አፍቃሪ ሆናችሁ በአጠቃላይ የራሳችሁን ህይወት ኖራችሁ ልክ እንደ እሸቱ ስኬታማ የሚባል መንገድ ላይ ደርሳችሁ ህይወታችሁን በማረ መልኩ ብትኖሩ መልካም ነው። እሸቱን አገኘዋለሁ እያላችሁ ባትለፉ ለማለት ነው የምፈልገውና እጅግ በጣም ጥንካሬውን ብትወስዱ፣ መልካምነቱን ብትወስዱ፣ መስራት እንዴት እንደሆነ ከሱ ብትማሩ መልካም ነው እላለሁኝ። እኔ ልክ የእሱ አይነት ጠንካራ ሴት ብሆን እጅግ በጣም ደስ ይለኛል። መሆንም እችላለሁ፣ እበረታለሁ። ስለዚህ አፈቀርኩት እያለን ጊዜያችንን ባናበክን መልካም ነው። እንግዲህ እግዚአብሔር አምላክ አላደላችሁም እሱን ለማግኘት። ስለዚህ የራሳችሁን የፍቅር አጋር እንድታገኙ እመኛለሁኝ። እንደማትቀየሙኝ በእርግጠኝነት እየገለጽኩኝ ነው። ስራችሁን ብትሰሩ መልካም ነው። እንግዲህ ዳኒ ሮያል በቅርብ ጊዜ ዲጄ ኢሊን አፍቅሬያለሁ ብሎ tattoo የሚባል ነገር አምጥቶ ብዙሃኖቻችን ጋር አስተላልፎ ነበር። አሁንም እንግዲህ ሁለተኛ የእሸቱ አፍቃሪ የሆነ የመጣች እህታችንም እሸቴ ብላ ነው እንግዲህ የተነቀሰችውና ያው እንግዲህ ስሙንም ተሳስታለች። እሸቱ መሆኑን እሸቴ አለመሆኑን ልንገልጽላት እንፈልጋለን። ስለዚህ እንዲህ በአማረ መልኩ የራሳችሁን የህይወት አጋር ይዛችሁ ብትኖሩ መልካም ነው ላለሁኝ። ስኬታማ ሁኑ፣ ጎበዝ፣ ጠንካራ ሁኑ፣ መስራት እችላለሁ ብላችሁ የዓላማ ሰዎች ሁኑ። ከየት ተነስቶ ዛሬ ላይ የት እንደደረሰ በራሱ social media በሆነው በዶንኪ ሚዲያ ሲናገር እየሰማን እንገኛለን። ከአንድም ከሁለት ከሶስት በላይ የሆነ የራሱ የዩቲዩብ ቻናል አለው። እዛ ላይ እጅግ በጣም ጠንካራ ስራዎችን እየነገረን ስለሆነ ጥንካሬን ከሱ ብትማሩ መልካም ነው ላለው አፍቃሪ የሆናችሁ በአጠቃላይ አብራችሁ የነበርኩት ፍሬቱብ ነኝ። ይሄ ለእናንተ ላጋራችሁ የወደድኩትኝ በጣም ብዙ እህቶቻችን በእንደዚህ አይነት ጉዳይ ከስራም የራሳችሁ ህይወትን መኖር እያቃታችሁ ስለሆነ ይበቃል ልንል ይገባልና ይበቃችኋል ልል እፈልጋለሁ። ሰርታችሁ መለወጥ ግዴታ ነውና ሰርታችሁ ተለወጡ። አፈቀርኩ እያላችሁ ጊዜያችሁን ባታቃጥሉ መልካም ነው ላለው አብራችሁ የነበርኩትኝ ፍሬቱብ ነኝ። ፍሬቱብን subscribe ስታደርጉ የደወል ምልክቷን መጫናችሁን አትርሱ። አዳዲስ ነገሮች ወደ እናንተ አመጣለሁ። እሸቱ እንኳን ደስ አለህ እላለሁ። በድጋሚ በ2015 በአዲስ ህይወት በአዲስ ምዕራፍ መጥቷልና ሁላችሁም ልክ እንደ እሸቱ እግዚአብሔር አምላክ ያማረ የትዳር ህይወት እንዲሰጣችሁ ስኬታማ እንድትሆኑ እያልኩኝ እዘጋለሁ ማለት ነው። አመሰግናለሁ።